ጤና ይስጥልን፣ እንዴት አላችሁ ቤተሰቦች? የተለመደ like፣ subscribe፣ share ማድረጉን ቀጥሉ። ዛሬ የምነግራችሁ መረጃ እንግዲህ እስራኤል በካታር ላይ ጥቃት ስትፈጽም በየትኛው የአየር ክልል ጥሳ ገብታ ነው የሚሉ ጥያቄዎች እንደዚሁ በስፋት ከግራም ከቀኝም ሲነሱ ነበረ። እነሱን ጉዳዮች የተመለከቱ መረጃዎችን አጋራችኋለሁ። እስራኤል የየትኛውንም ሀገር አየር ክልል አልጣሰችምና ጥቃቱ የተፈጸመው ደግሞ ከቀይ ባህር በኩል ነው የሚሉ መረጃዎች የወጡ ይገኛልና ቀይ ባህር አካባቢ ያለው አሁናዊ ውጥረት መልኩን ሊቀይር እንደሚችል፣ እንደዚሁም ደግሞ ኢትዮጵያ በቀይ ባህር ፖለቲካ በባህር በር ከማግኘት አንጻር ያላትን ፍላጎትም ታሳቢ ሊያደርግ እንደሚችል በግልጽ የሚያሳይና የሚያስቀምጥ መሆኑ እንግዲህ ግምት ውስጥ ሊገባ የሚችል ጉዳይ ነው። ምክንያቱም የእስራኤል fighter ጀቶች ከባሊስቲክ ሚሳይሎችን ሲጠቀሙ ከቀይ ባህር ነው የተነሱትና ከ Red Sea አካባቢ ከተነሱ ደግሞ Red Sea ላይ ሆነው ሚሳይሎቹ እንደተኮሷቸው ነው የሚነገረው። ይሄ ደግሞ እንግዲህ በቀይ ባህር አካባቢ ያለውን ፖለቲካ ከመካከለኛው ምስራቅ አንጻር ጥቅም ላይ ሊያውሉት የሚችሉ ኃይላት እንዳሉ የሚጠቁም ነውና ካታር በእርግጥ በተለያዩ አጋጣሚዎች ጫና የመፍጠር ወይም ደግሞ እስራኤል የምታደርጋቸውን እንቅስቃሴዎች የመመከት አቅም እንዳላት በአረብ ሊግም በተለያዩ እዛ አካባቢ በሚንቀሳቀሱ ትልልቅ ተቋማት፣ ዓለም አቀፍ ተቋማት ጫና ለመፍጠር እየሄደች ያለች ሀገር ናት። በእርግጥም ይሄን የማድረግ እድሉና አጋጣሚውን እንዳገኘች እየተነገረ ነው። ምክንያቱም diplomatically ከእስራኤል ብቻ አይደለም እንደዚህ አይነት ጫናዎች ሊፈጠር የሚችለው። ራሷ ካታር በተለየ አጋጣሚ ደግሞ በግራም በቀኝም ያሉትን ጉዳዮች መመልከት የሚያስችል ወታደራዊ ቁመና ያላት በመሆኑ፣ ከዛም ባሻገር ደግሞ ከወታደራዊ ቁመናውን ብቻ ሳይሆን ከአሜሪካ ጋርም በመስራት ትታወቃለችና ዲፕሎማሲው ቀላል እንዳልሆነ ይነገራል። Anyway ከቀይ ባህር አካባቢ እንደተነሳ ተነግሯል። Israel fighter jets launched ballistic missiles from the Red Sea in Qatar strike, official says ነው የሚለው። እንግዲህ ይህኛው በተለይም ደግሞ ከአሜሪካ በኩል ያሉ ወታደራዊ ሳይንስን የሚያውቁ፣ ወታደራዊ አቅጣጫዎችንና ከጂኦፖለቲክስ አንጻር እንደዚሁም ደግሞ ከአንዳንድ እንቅስቃሴዎች አንጻር ስራ በመስራት የሚታወቁ ኃይላትና ወይም ደግሞ ተቋማት ያስቀመጡት መረጃ ነው እና ሚሳይሉ ከቀይ ባህር ነው የተነሳው ነው። ስለዚህ የአሜሪካ የመከላከያ ሚኒስትር ሰዎች በተለይም ከዚህ አንጻር ነው ሀሳብ የሰጡ የሚገኙት። ለአሶሲየትድ ፕሬስ ነው የተናገሩትና ሚሳይሉ የተነሳው ከእስራኤል fighter jet ሆኖ ግን የሄደው ደግሞ በቀይ ባህር ላይ ነው። ያ ማለት ከቀይ ባህር ሆኖ የተኮሰ ነው። ቀይ ባህር ላይ ሆኖ ካታርን ለመምታት ያ ማለት እንግዲህ እነ ሳውዲ አረቢያን ግምት ውስጥ ያላስገባ፣ የነ ሳውዲ አረቢያን የአየር ክልል ያልጣሰ ነው ማለት ነው። የሳውዲ አረቢያ አየር ክልል ተጣሰ ማለት እንግዲህ ሳውዲ አረቢያና እስራኤል እንደምታውቁት የሁለትዮሽ ግንኙነታቸውን ለማስተካከል የተለያዩ የፖለቲካ ሂደትን ወይም ደግሞ የዲፕሎማሲ መንገድን እየመረጡ ያሉ ሀገራት ስለሆኑ እስራኤል የፈጸመችው ጥቃት ከአየር ክልሉን ጥሶ ከሆነ፣ የሪያድን ወይም ደግሞ የሳውዲ አረቢያን አየር ክልል ጥሶ የሚገባ ከሆነ በእርግጥም ውጥረቱን ሌላ መልክ የሚያሰጠውና አስቸጋሪ ሊያደርገው እንደሚችል በግልጽ የተቀመጠ ጉዳይ ስለሆነ ከዛ አንጻር ቀይ ባህርን ለመጠቀም መርጣለች ወይም ደግሞ ጀቶቿ ሊገቡ እንዳይችሉ አድርጓል ተብሏል። ያው እንደምታስታውሱት የሀማስ መሪዎችን ሕይወት ለመቅጠፍ በካታር የተደረገው እንቅስቃሴ ነው። ያ ማለት ደግሞ በጋዛ ተኩስ አቁም ላይ proposal እየተወያዩ ባሉበት አጋጣሚ አለ ጥቃቱ የተሰነዘረው እንደምታስታውሱት። ከዛ አንጻር ነው እንግዲህ የአሜሪካ የመከላከያ ሚኒስትር ሰዎች፣ አንዳንዶቹ ስማቸው እንዲጠቀስ ያልፈለጉ ናቸው። በአብዛኛው በእርግጥ እስራኤል ጥቃቱን የፈጸመችው እንግዲህ ከርቀት ነው። From outside Qatar's airspace ነው። የካታር አየር ክልል ውስጥ ገብታ አይደለም ጥቃቱን የፈጸመችው። ያ ማለት ጀቶቹ የአየር ክልሉን ጥሰው አልገቡም። ነገር ግን ከርቀት ሆና ጥቃቱን ፈጽመዋለች ነው ማለት ነው። የሚሳይል ነው። የአሜሪካ military typically uses the term of describe air strikes conducted from great distance። በጣም ረዥም ርቀት ላይ ሆኖ የተፈጸመ ጥቃት ነው። ይህ ማለት ደግሞ ከርቀት ላይ ሆኖ የተፈጸመው ጥቃት በግልጽም ደግሞ ከየት እንደተነሳ ሊታወቅ ይችላል። ያ ማለት ከቀይ ባህር ነው የሚሉ መረጃዎች ናቸው እየወጡ ያሉት። እስራኤል ግን በዚህ ልክ ቀይ ባህርስ ላይ ቢሆን የትኛውን አካባቢ ጥሳ ገብታ ነው ከተባለ እነ ግብጽ ሁሉ ጥያቄ ውስጥ የሚገቡበትን እድል የፈጠረ ስለሆነ ይሄኛው ትንሽ አስቸጋሪ ነው። ባሊስቲክ ሚሳይል ናቸው የተወነጨፉትና ወደ space ከሄዱ በኋላ፣ ያ ማለት ህዋ ላይ እንዲቆዩ ከተደረጉ በኋላ እስራኤል ደግሞ ሚሳይሏን ደጋግማ እዛው ላይ በማስወንጨፍ airspace ኡን surrounding Gulf countries ደግሞ particularly ሳውዲ አረቢያና የተለያዩ ወይም ደግሞ አብሯት ሊሰሩ ይችላሉ ተብሎ የታሰቡ አገራትን እንዳይነኩ በማድረግ ጥቃቱን እንደሰነዘረችው ነው የተነገረውና political factor አለው። ምክንያቱም flying over በሳውዲ አረቢያ airspace ላይ ከሆነ ደግሞ violate የሚያደርገው የ sovereignty ነው፣ ማለት የእሷን የአየር ክልል፣ የሳውዲ አረቢያን ወይም የሪያድን አየር ክልል ጣሰች ማለት ነው። ያ ሆነ ማለት ደግሞ እጅግ አስቸጋሪ የነበራቸውን ውጥረት እንደውም ወደ ሌላ አቅጣጫ ሊወስድ እንደሚችል በግልጽ የሚያስቀምጥ ነውና air launched ballistic ሚሳይሎቹ በእርግጥም የፖለቲካ መስመሩን ሌላ መልክ ሊያሰጥ የሚችል ወይም ደግሞ በፖለቲካ ሂደቱም ላይ ብቻ ሳይሆን እዛ አካባቢ ያለውን ውጥረት ሌላ መልክ ሊያሰጠው እንደሚችል ነው። ያ ማለት እንግዲህ ምንድን ነው? ቀይ ባህር ላይ ያሉ ኃይላት ምን ምን እየሰሩ ነበረ? ቀይ ባህር ላይ ያልተፈተነ የለም፣ ያልተፈተሸ የለም ሲባል እንደነ ግብጽ ያሉ ኃይላት በአሁኑ ሰዓት እንደምታውቁት ግብጽ በዓለም ፖለቲካ ላይ ተጽዕኖ ፈጣሪ ነኝ የሚል አቋም፣ ያ ማለት ከተጽዕኖ ፈጣሪዎች ጎን ነኝ ወይም ደግሞ እድሉን አግኝቻለሁ የሚል አቋም ነበራት። ያ ግን ማድረግ የማትችልበት እድል ደግሞ አሁን የተፈጠረበት ምንድን ነው? ጋዛ ላይ ለሚፈጸመው ጥቃት ፍልስጤማውያን እንዳያልፉ አድርጋለች በሚል፣ እንደዚሁም ደግሞ በመካከለኛው ምስራቅ በተለይም በገልፍ አገራት እንደነ ሳውዲ አረቢያ፣ እንደነ ኦማን፣ በተለይም ደግሞ ነ ካታር፣ ነ አረብ ኤምሬቶች የመሳሰሉ ኃይላት የእስራኤልን ፖለቲካ እምብዛም የሚቀበሉ አይደለም። ምክንያቱም ራሳቸው በአካባቢ ላይ competent ናቸው፣ አቅማቸውን ማሳየት የሚችሉ ናቸው። በተለያየ አጋጣሚ ደግሞ አቅማቸውን ማሳየት የሚችሉ በመሆናቸው የግብጽ ፖለቲካ በዛ ልክ ደግሞ የተቃኘ እንዳልሆነ፣ በዛ ልክ አስተማማኝ እንዳልሆነ የሚያሳዩ መረጃዎች እንደዚሁ ይወጣሉ። ግን አሁን ባለው ሂደትና የፖለቲካ ግምገማ ደግሞ የተለያዩ ሀሳቦችን በግልጽ ማስቀመጥ፣ የተለያዩ ሂደቶችን በፖለቲካዊ መንገድ እንደዚሁ ደግሞ ቦታ ቆራርጦ ማስቀመጥ ብቻ ሳይሆን ያለውን ሁኔታ ግራ ቀኝ መመልከት የሚያስችልበት ደረጃ ላይ እየደረሰ እንደሆነ የሚጠቁሙ መረጃዎች በስፋት ይወጣሉ። ይህኛውን ግን ለመቋጨት የሚያስችለው ቀይ ባህር ላይ የአሜሪካ ጦርም አለ። በነገራችን ላይ እነዚህ ሚሳይሎች መጠቀም ታአድ የሚባለው አልዩዴድ የተሰኘው የጦር ሰፈር ላይ አሜሪካ እንደዚሁም ደግሞ ካታር ያላት ጦር ሌሎች ኃይላትም detect እንዳያረጉት ከርቀት የተወነጨፈ ሚሳይል ድንገት እንዲደርስ ነው ያደረገችው እስራኤልና እነዚህ ምናልባት ዲፕሎማሲውን ሌላ ጫና ውስጥ ላያስገባ እንዲችል ተደርጎ የተፈጠረ እንደሆነ ይነገራል። ግን እነዚህ አይነት አካሄዶች ደግሞ የዓለምን የፖለቲካ መስመርም ሆነ ዓለም አሁን ካለችበት ውጥረት አንጻር እጅግ አስቸጋሪ ከባቢ ሊፈጥር እንደሚችል ይነገራል። ግን አሁን በተለይም በእስራኤልና በሁቲዎች መካከል ያለው ውጥረት እጅግ መልኩን እየቀየረ በሄደበት ሰዓት እስራኤል ሁሉንም የመካከለኛው ምስራቅ አገራት እንደዚሁ ጫና ውስጥ እያስገባች በመሆኑ ወይም ደግሞ ሁሉንም እየደበደበች ነው ማለት ይቻላል ከተወሰኑት በስተቀር። በነገራችን ላይ መካከለኛው ምስራቅ ላይ ሁሉም ኃይላት በሚባል ደረጃ ጥቃት የደረሰባቸው ነው። ግን ጥቃት ሊደርስባት የማይችል ወይም ደግሞ ጥቃቱ ቢደርስባትም ቀላል የማይባል ምላሽ የምትሰጠው እንደሚታወቀው ኢራን ብቻ ናት። ኢራን ብቻ ናት እንጂ አልተደፈረችም የሚባለው፣ ሌላው ኃይል ሁሉም እንደምታውቁት እየተደበደበ ያለበትን ሁኔታ መመልከት ይቻላል። የመን ውስጥ ካለ በእርግጥ የመን ሁቲዎችም እነሱም ጥቃት ሰነዝራሉ በእስራኤል ላይ። ግን እስራኤል ደግሞ የመን ውስጥ ሆዴዳ ግዛት ትላንት ወዲያም እንደዚሁ አድርሳለች፣ ገብታ ጥቃት ሰንዝራለች። ከዛ ደግሞ እንደምታውቁት ሊባኖስ ውስጥ የ almost ሄዝቦላ ጠፍቷል እስከ ማለት ደረጃ ደርሷል። ሶሪያ እስከ ዋና ከተማዋ ደማስቆ ከዛም አልፋ በቱርክ ድንበር ድረስ ጥቃት ትሰነዝራለች። እነዚህ ሁሉ የሚያሳየው የጋዛ የፍልስጤም ጉዳይ አለ። ካታር ውስጥ ገብታ ጥቃት አድርሳለች። እነዚህን ሁሉ ስንመለከት እስራኤል everywhere ጥቃት መሰንዘር ትችላለች ወይም ደግሞ የትም ቦታ መድረስ ትችላለች የሚል ግምት፣ ወታደራዊ ግምት እንዲኖር ያደርጋል። ይህ ማለት ግን ደግሞ በእስራኤል ላይ ጥቃት አልተሰነዘረም እንጂ እንደ ኢራን ጥቃት የሚሰነዝሩ ጉልበታማ ኃይሎች ካሉ ሁሉንም ነገር neutralized ማድረግ የሚችል አቅም እንዳላቸው ይነገርላቸዋል። ያ ማለት አቅም እንግዲህ እንደነ ሁቲዎች ከዚህ 2200 ኪሎ ሜትርና ከዛም በላይ አስወንጭፈው ነው እስራኤል ውስጥ ደርሰው ጥቃት መሰንዘር የሚችሉትና ይሄኛውን እጅግ አስቸጋሪ ያደርገዋል። እና በዚህ አጋጣሚ ደግሞ የቱርኩ ፕሬዚዳንት ረሲፕ ጠይብ ኤርዶሃን የሚሰጧቸው ሀሳቦች አሉ። ኤርዶሃን እንግዲህ ቀጠናችን ወይም ደግሞ ወጥመድ ውስጥ ገብቷል፣ instability ው ከፍ እያለ ነው፣ will fail and imperialist ይሏቸዋል። ወይም ደግሞ እንግዲህ የእስራኤልን ስም አላቸው እኛ እዚህ ላይ የማንገልጸው። ያ ማለት እንግዲህ እነሱ በሚሏቸው ጽ ብሎ በሚጀምረው ቃል፣ እንደምታውቁት ያው ዩቲዩብ ብዙም እንደዚህ አይነት ነገሮች ስለማይመቹት ነው ተመልካቾች ይቅርታ። በእንደዚህ አይነት ጥቃታቸው አይቀጥሉበትም ወይም ደግሞ እንደዚህ አይነት will not be able to achieve their goals፣ የእስራኤል ሰዎች ወይም ደግሞ እስራኤሎች በዚህ ልክ ይሞክራሉ የተለያዩ ስራዎችን መስራት ከፍ ዝቅ ሊሉ ይችላሉ፣ ግን አይሳካላቸውም የሚል በግልጽ መግለጫ ሰጥተዋል። እንደዚህ አይነቱን አጋጣሚ ደግሞ "For the centuries we ruled for centuries on lands where those who challenge us came just 2 or 3 generations ago. We were the sword of justice bringing order to the world. We are neither guests nor occupiers in this region. We have been as hosts for a thousand years and will remain here until the end of the time" የሚል ሀሳብ ነው የሰጡት። እንግዲህ ረሲፕ ጣይብ ኤርዶጋን ያ ማለት እንግዲህ በመካከለኛው ምስራቅ በተለይም ደግሞ እስራኤልና ፍልስጤም ባሉበት አካባቢ ያው ኦቶማን ቱርኮች ገዢዎች አልነበሩ፣ እስከ 1000 ዘመናት ለዘመናት ቆይተናል እና እስከ መጨረሻው አብረን እንዘልቃለን፣ እንቆያለን የሚል ሀሳብ ነው ያስቀመጡትና እነዚህ ጉዳዮች ምንድን ናቸው፣ ወዴትስ ሊወስዱ ይችላሉ የሚለውን ሀሳብ ደግሞ በተለያዩ አጋጣሚዎች ለመቆጣጠር ሀሳቡ እንዳለ የሚያስረግጥበትን እድል የፈጠረ ስለሆነ በቀላሉ የፖለቲካውን መንገድ መቋጨት የማያስችልበትን ደረጃ ላይ የደረሰ መሆኑን ለማሳየትም እንደዚሁ ተጠቅሞበታል ነው ጉዳዩ። ሌላ አይነት የፖለቲካ ሂደትም አንደምታም የለውምና እጅግ አስቸጋሪ ሁኔታ ግን የጋዛውን ጉዳይ ነው። የጋዛው ጉዳይ ደግሞ በስፋት እንመለስበታለን። ለዛ ነው ለነገ ወይ ደግሞ ያ እንመለስበታለን። ግን እነዚህ ጉዳዮች አዳዲሶች ስለሆኑ የጋዛው already የምታውቁት አይነት አስቸጋሪ ሁኔታዎች የተፈጠሩበት በመሆኑ ይሄኛው አስፈሪ ሆኖ ሊመዘገብ ይችላል። እንግዲህ በዚህ አጋጣሚ ደግሞ የተለያዩ ሂደቶችን ዓለም ስትመለከት ነበርና የፈረንሳይ ቀዳማዊት እመቤት ሴት ናቸው ወይስ አይደሉም የሚል የተለያዩ ጥያቄዎች ሲነሱ ነበርና ኢማኑኤል ማክሮን ከዚህ በፊት በጥፊ መመታታቸው ይታወሳል። በእርግጥ እሳቸው ሶስተኛቸው ናቸው እንደዚህ አይነት ነገር ሲያጋጥማቸው። ይሄኛውም ዛሬ ዓለም ላይ ሲያነጋግር የዋለ ጉዳይ ነው። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን እንግዲህ ብሪጅት ማክሮንን፣ ቀዳማዊት እመቤቷን፣ first lady ማለት ነው፣ ሴት መሆናቸውን ሊያረጋግጥ የሚችል መረጃ ወይም ማስረጃ እንግዲህ ለአሜሪካ ፍርድ ቤት ሊያቀርቡ እንደሆነ ተነግሯል። ለምንድን ነው የሚያቀርቡት? የተለያዩ ጥያቄዎች ስለነበረ ነው። ባለቤታቸው ማስረጃዎች ለማቅረብ እንግዲህ በጣም የተገደዱበት መንገድ ቀኝ ዘመም ተጽዕኖ ፈጣሪ ካንዳስ ኦዌንስ እንግዲህ ማክሮን ሲወለዱ ወንድ ነበሩ፣ እንግዲህ ብሪጅት ብለው ስላሰቡ ብሪጅት ማክሮን ወንድ ነበሩ፣ ከዛ ነው ሴት የሆኑት የሚሉ እንደዚህ አይነት አነጋጋሪ ሀሳቦች ስለነበሩ ከሱ አንጻር ነው። ያው የቀኝ ዘመሞች ፖለቲካ እየሆነ መጥቷል። ቀኝ ዘመምና ግራ ዘመም ፖለቲካ ሂደት አሜሪካ ውስጥ አሁን አስቸጋሪ እየሆነ በመምጣቱ ከዛ አንጻር ነው። እንግዲህ የቀዳማዊት እመቤቷ ቶም ክሌር ማለት እንግዲህ prosecutor ኣቸው ወይም ጠበቃቸው ሀሳብ ሲያጋሩ የገጠማቸው ስም ማጥፋት ነው ብለዋል። ይሄኛው defamation ነው። በከፍተኛ ሁኔታ የሚያናድድና የሚያበሳጭ ከመሆኑም ባሻገር ፕሬዚደንቱ ላይ ተጽዕኖ እያሳደረ እንደመጣ ወይም ማክሮን ላይ ችግር እየፈጠረ እንደሆነ በግልጽ ያሳያል። እድሜያቸውም ገፋ ያለ ከመሆኑም ያው ከፊታቸውም ፊታቸውም እንደሚታወቀው አይነት ነገር ስለሆነ ከዛ አንጻር ሊሆን ይችላል። እንግዲህ ፕሬዚደንቱና ባለቤታቸው ያ ማለት ብሪጅት ቀዳማዊት እመቤቷ ለማለት ነው። እርጉዝ ባሉበት አጋጣሚ እንዲሁ ልጆቻቸውን ሲያሳድጉ የሚያሳዩ ፎቶግራፎች ያቀርቡ እንደሆነ ተጠይቀዋል። እንግዲህ ፎቶዎቹ እንዳሉ እንዲሁም ለፍርድ ቤት እንደሚቀርቡ ደግሞ ጠበቃው ወይም prosecutor ይፋ አድርገዋል። እና ይሄ ትንሽ ዘመቻውም አስፈሪ ነው። በማህበራዊ ሚዲያዎች ላይ የሚጋሩ መረጃዎች እንደዚህ በኢማኑኤል ማክሮን እድሜያቸው እንግዲህ ኢማኑኤል ማክሮን ገና ስለሆነ ከሳቸው አንጻር፣ ከብሪጅት አንጻር ማለት ነው፣ እንደዚህ አይነት ጥያቄዎች እንዲነሱ አድርጓል። በማህበራዊ ሚዲያዎች ላይ በሚሊዮኖች የሚቆጠሩ ተከታዮች እንዳሏቸው ይታወቃል። በተለይም ይሄ Daily Wire የቀድሞ አባል ተንታኝ የነበረችው ካንደስ ኦዌንስ በተደጋጋሚ ደግሞ ቀዳማዊት እመቤት ብሪጅት ማክሮን ጾታቸው ወንድ ነው እንጂ ሴት አይደሉም የሚል ሀሳብ በመስጠት የሚታወቃሉና ይሄኛው ትንሽ አስፈሪ ነው። አስፈሪ ነው ሲባል ግን በአሜሪካ ፖለቲካ የቀኝ ዘመምና የግራ ዘመም አካሄድ ውስጥ ነው። ምን አግብቷቸው ነው የፈረንሳይ ፖለቲካ ውስጥ ገብተው፣ የፈረንሳይ ጉዳይ ውስጥ ገብተው እነዚህ የአሜሪካውያን ወይም ደግሞ የአሜሪካ ፍርድ ቤት ጉዳዩን ማቅረብ አስፈላጊ ሆነው እየተባሉ የሚሉ ሀሳቦች ይነሳሉ። እንግዲህ ክሶቹ አሁን ውድቅ ሆነዋል። በዴላዌር ግዛት ክስ መመስረቱ ደግሞ ተነግሯል። ራሷን ለመከላከል ማስቸጋሪ ለማድረግ ታስቦ ነው በማለት ተቃውሞ እየተፈጠረ ቢሆንም እንግዲህ በአሜሪካ ውስጥ በታዋቂ ሰዎች ላይ የስም ማጥፋት ተፈጽሟል የሚል ክስ እየቀረበ ይገኛል። ያው የዓለም ፖለቲካ ባህሪው እንደዚህ ተስፋ ምንድን ነው ወደሚል ድምዳሜም የሚወስድ አይነት ሆኗል። ይሄ by the way የግራ ዘመምና የቀኝ ዘመም ፖለቲከኞች ጉዳይ እንደሆነ ግምት ውስጥ ሊገባ የሚገባው ጉዳይ ነው። ውድ ተመልካቾቻችን እጅጉን አመሰግናችኋለሁ። Like፣ subscribe፣ share አድርጉ። አሁንም comment አድርጉ፣ ሀሳብ ስጡ፣ መልስላችኋለሁ። Thank you very much indeed። ቢኒያም ካሴ ነበርኩኝ።